ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ የዚህ ቻናል ተከታታዮች በሙሉ፣ ኢትዮጵያና ትውልደ ኢትዮጵያን ካላችሁም ጎረቤቶቻችን ኤርትራውያን፣ በያላችሁበት የሰዓት አቆጣጠር ሰላምታዬ ይድረሳችሁ። ቻናሉ ኢትዮ ዣጎ ነው። እኔ መቅደስ የአፈሻ ማሞ ልጅ ነኝ። ዛሬም እንደተለመደው የማቀውን ለእናንተ ላካፍላችሁ ወይም share ላደርጋችሁ ብቅ ብያለሁኝ። ካወቃችሁት እሰይ፣ ያጎደልኩት ነገር የቀነስኩት የጨመርኩት ካለ ከታች comment ላይ አስቀምጡልኝ። ካላወቃችሁ ደግሞ ይሄም አለ እንደ ይሄንማ እኔም እሰራዋለሁ ብላችሁ አብረን እንማራለን፣ እንማማራለን፣ ታስተምሩኛላችሁ፣ አሳያችኋለሁ የማውቀውን ነገር ማለት ነው። አሁን ብዙ ጊዜ እኔ ሱቆች ምናምን ሄጄ የተለያየ ነገር yogurt ኦች፣ አትክልቶች የመሳሰሉትን እንገዛለን። በተለይ ደግሞ Actimel የሚባል፣ በእንግሊዘኛ Actimel ይመስለኛል። እዚህ ሀገር Actimel ተብሎ ነው የተጻፈበት። ይሄ yogurt ነው በነገራችን ላይ። እንደዚህ አይነት ነገሮች Actimel ነገሮች ምናምን ሲገዛ ብዙ ጊዜ ለልጄ መግዛት አይመቸኝም። ምክንያቱም ብዙ ጊዜ የታሸገ ምግብ አዘውትረን ሁሌም የምንሰጥ ከሆነ ጥሩ ላይሆን ይችላል። አሁን ዓለማችን ላይ ብዙ ህመሞች በታሸጉ ምግቦች እየመጡ ስለሆነ ከመድኃኔዓለም ጋር ለምን አንዳንዴ ሰዓት ካለን በቀላሉ የምናገኘው ከሆነ ቤት አንሰራም ብዬ ስለማስብ Actimel የሚለውን ለልጄ ስገዛላት ትንሽዬ ነጭ ነገር ናትና ክዳን ያላት ከፍተን ጭልጥ የምትደረግ ናት። የ strawberry Actimel ነው እና ሳጣጥመው ቀጭን ነው፣ እንደ ወተት ብዙ ወፈር ያለ ወተት ነው የሚመስለው። Strawberry ያለው ወይም ደግሞ እንጆሪ፣ strawberry በእንግሊዘኛ እንጆሪ ነው የምንለው ኢትዮጵያ፣ ወይ ደግሞ ጀርመንኛ Erdbeer ነው ያለው። ለምን ቤት ውስጥ አንሰራውም ብዬ አሰብኩኝ እና ስሰራ ራሱኑ ብታምኑ ባታምኑ ምንም ኬሚካል ሳይጨምርበት ራሴ ሰርቼ ብትጠጡት Actimel ጆግ ላይ አጠራቅሜ የሰጠኋችሁ ነው የሚመስለው። እና so ለምን ፍሪጅ ተቀምጦ ከዛ ተገላብጦ ከነጋዴ ነጋዴ ተገለባብጦ ከሚመጣ ቤት ውስጥ ለምን አንሰራውም ብዬ ቤት ውስጥ ሞክሬያለሁ። ልጄ በጣም Actimel ትወድ ነበር። አሁን ግን እቤት የተሰራውን ነው የምጠጣው። እኔም ራሴ እጠጣለሁኝ። አሁን እንሰራለን። ወደ ስራዬ። እዚህ ጋር እንደምትመለከቱት እንትን አለ አጠገቤ፣ Strawberry አለ። በጣም የሚያምር strawberry ነው አጠገቤ ያለ። በነገራችን ላይ በስልኬ እየቀረጽኩኝ ስለሆነ ትንሽ ስልኬ ብዥ ብዥ እያለ ነው። ከወዲሁ ይቅርታ ጠይቃለሁ። Strawberry አለ። የፈለጋችሁትን ያክል ፍሬ ልታረጉ ትችላላችሁ። ይሄ strawberry ን እንግዲህ እየቆራረጥኩኝ እዚህ ውስጥ ጨምረዋለሁኝ። ከወዲሁ ይቅርታ ጠይቄያለሁ። ብዥታ ነገር ካለው ስልኬ። እንደዚህ እየቆረጥኩኝ ጨምራለሁ ማለት ነው። እየቆራረጥኩኝ እንደምትመለከቱ እንደዚህ እየቆረጥኩት ነው። አይዟችሁ እጄ ላይ እንትን ስለምን እንትን እንዳትሉ እንደዚህ ቆራርጫለሁኝ። አሁን እዚህ ላይ ምን አደርጋለሁ መሰላችሁ? ቀዝቃዛ ወተት እንዳትረሱ። ቀዝቃዛ ወተት ገዝታችሁ ፍሪጅ የገባ ቀዝቃዛ ወተት፣ እኔ 3.5 ነው የምጠቀመው። 3.5፣ 1.5፣ 1.8፣ የፈለጋችሁትን መጠን የወተት ውፍረት መጠን ወይ ደግሞ ውስጡ ያለው የቅባት መጠኑን እናንተ የፈለጋችሁትን ያክል ማድረግ ትችላላችሁ። እኔ ግን 3.5 ነው የምጠቀመው፣ ለማኪያቶ ምናምን ደስ ስለሚለኝ ጨመርኩበት ማለት ነው። ወተት ይሁት strawberry ነው። Strawberry ላይ ወተት ምናልባት ላይ በቃ ስለሚችል ሌላ ወተት ልክፈትና ልጨምርበት። ወተቱ ቀዝቃዛ ነው መሆን አለበት። ከመስራታችሁ በፊት አስቀድማችሁ ፍሪጅ መግባት አለበት። ለምን ይሄንን ከሰራችሁ በኋላ ወደ ፍሪጅ ስታስገቡት ደስ አይልም። ቀጥታ ነው መጠጣት ያለበት። ሁለቱም ቀዝቃዛ ነው። Strawberry ውም ቀዝቃዛ ነው፣ ወተቱም ቀዝቃዛ ነው ማለት ነው። እንደዚህ አድርጌያለሁ። ምን ያስፈልገናል? ትንሽ ስኳር እጨምራለሁ ማለት ነው። እናንተ አለመጨመር ትችላላችሁ፣ ግን እኔ አንድ የሾርባ ማንኪያ ተኩል ጨምሬያለሁ ማለት ነው። እንደምታዩት ብዙ ነው። ትንሽ ስኳር ጨምሬያለሁ። ከዛ እንደዚህ ገጥሜዋለሁ። አሁን እፈጨዋለሁ ማለት ነው። እፈጨዋለሁ። ያው እንደዚህ ፈጭቼዋለሁ ማለት ነው። እናንተ ላይ እንዳይጮህባችሁ ነው ስፈጭ ያቋረጥኩት ያቆምኩት። ይሄ ፊት ለፊት ያለው በነገራችን ላይ የወይን ብርጭቆ ነው እና እንዴት በወይን ብርጭቆ ጁስ ትጠጫለሽ እንዳትሉኝ፣ አንዳንድ ጊዜ ወይን ግዴታ መጠጣት የለብኝም ማለት አሁን ለምሳሌ በዚህም ማድረግ ይቻላል። በጁስ ብርጭቆ፣ ሌላም ትንንሾች ብርጭቆ አሉ። ግን አንዳንድ ጊዜ ደስ ቢለኝስ፣ አቀማመጡ ቢያምረኝስ፣ ግዴታ ወይን ብቻ ነው በክብር መጠጣት ያለበት የሚለውን ስለማስብ ጠፍቶኝ አይደለም ማለት ነው። ያው እንትን እንዳትሉ፣ ሌላ ስድብ ምናምን ውስጥ ሰጣ ገባ እንዳገቡ አውቃለሁ። የወይን ብርጭቆ ነው ግን ወይን glass ነው፣ ግን እንደ style ኣችሁ ያንን ብርጭቆ ለዛ ብቻ ነው የተባለ ነገር የለም። እናንተ ለፈለጋችሁት ነገር መጠቀም ትችላላችሁ። ለምሳሌ ወይን መጠጣት የማይፈልጉ ሙስሊሞች ኮካላው ላይ አድርገው react ማድረግ ይችላሉ ከፈለጉ ማለት ነው። ምሳሌ እና እንደዚህ አድርጌያለሁኝ። አሁን ከስር ምን ቀረኝ? የሚታያችሁ ከሆነ ይሄንን እንደዚህ አድርጋለሁኝ። እችንም እዚህ ጋር ወስጄ እንደዚህ አደርጋለሁኝ። የተወደዳችሁና የተከበራችሁ ውድ ተከታታዮቼ እንደዚህ አድርጌ አቅርቤዋለሁ። እንደዚህ በሚያምር ሁኔታ እኔም ስጠጣው አሳያችኋለሁ። እውነቱን ለመናገር ከታች እንደምትጽፉልኝ ሞክራችሁ፣ ያልሞከራችሁት ሞክራችሁ እንደምትጽፉልኝ ተስፋ አደርጋለሁኝ። Strawberry በቀዘቀዘ ወተት በፈለጋችሁት መጠን የወተታችሁ መጠን 1.5 ምንም አይነት ወተት ሊሆን ይችላል። ወተቱ ግን ትኩስ ወተት መሆን አለበት። የዱቄት ወተት ሳይሆን የላም ወተት መሆን አለበት። ሰርታችሁ ስትጠጡት በትክክልም እንደ አክቲሜል ምናምን እየተባለ እሱ ከሚሸጠው ታሽጎ እንዳይበላሽ ኬሚካል ተጨምሮ ከሚሸጠው ይልቅ ምንም ነገር ቀጥታ strawberry ውን እጥብጥብ አድርጋችሁ በቀዝቃዛ ወተት እንደዚህ ፈጭታችሁ ያቀረባችሁት በጣም እንደሚጣፍጣችሁና መቅደስ እግዚአብሔር ይስጥልን እንደምትሉ፣ ሌሎቻችሁ ደግሞ እናውቀዋለን ምናምን ብላችሁ ደግሞ የበለጠ ደግሞ ይህን ብታደርጊበት ያምራል እንደምትሉኝ ተስፋ አደርጋለሁኝ። የተከበራችሁና የተወደዳችሁ ተመልካቾቼ ዛሬን እዚህ ላይ ያበቃው። ቻናሉ ኢትዮ ዣጎ ነው። እኔ መቅደስ የአፈሻ ማሞ ልጅ ነኝ። ወዳችኋለሁ፣ አከብራችኋለሁ። እንደምወዳችሁና እንደማከብራችሁ መርሳት የለባችሁም። የፈለጋችሁትን የመሰላችሁን ነገር ከታች ጻፉልኝ። እኔ ለዛሬ ይሄን ሰርቻለሁኝ እና እውነቱን ለመናገር በጣም ነው የሚጣፍጠው። Strawberry ው ራሱ እየታያችሁ ነው። እንደዚህ አድርጋችሁ ጠጡልኝ። የዛሬን አበቃው። ቻው ቻው፣ ደህና ሰንብቱልኝ። እስከሚቀጥለው ቪዲዮ ድረስ በሰላም እንገናኝ።